ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም እንግዲህ እንደተለመደው በሌላ ቪዲዮ ወደ እናንተ ከች ብዬላችኋለሁ ማለት ነው። ያው ከዚህ በፊት እንደሰራሁላችሁ ዛሬም ይዤላችሁ የመጣሁት የፊት ነገሮችን ነው ማለት ነው። ዛሬ ደግሞ ለየት ባለ ነገር፣ ቅልል ባለ ነገር ነው ወደ እናንተ ይዤላችሁ የመጣሁት ማለት ነው። ምንድን ነው እሱ? ያው ከዚህ በፊት በሙዝ ሰርቼላችኋለሁ፣ እንዲሁም ደግሞ በአጃ ዱቄት ሰርቼላችኋለሁ። ዛሬ ደግሞ የቀረኝ ቲማቲም ነው። ገና ብዙ ብዙ አሉ፣ እኔ ተጠቅሜባቸው የጠቀሙኝን ነገሮች ነው ያው እንግዲህ ወደ እናንተ ይዤላችሁ መጣው ማለት ነው። ዛሬ ቲማቲም ነው። ያው እንግዲህ ቲማቲም ሁላችንም ቤት አለ። በቤታችን በሚገኝ ነገር ነው እኔ ሁሌም ወደ እናንተ ይዤላችሁ መጣው ማለት ነው። በአንድ ቲማቲም ወይንም ደግሞ በግማሽ ቲማቲም ፊታችንን ጽድት ማድረግ እንችላለን ማለት ነው። በመጀመሪያ ለምትሰጡኝ አስተያየት፣ ለምታበረታቱኝ ከልብ ከልብ አመሰግናለሁ። ሁላችሁም ይሄንን ቪዲዮ የምታዩት subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። እንዲሁም ደግሞ የደውል ምልክቷን እየነካችሁ አዳዲስ የምለቃቸው የፊት ክሬሞች ወደ እናንተ አደርሳለሁ ማለት ነው። ዛሬ እንግዲህ ያው እንደነገርኳችሁ ይዤ ልምጣና ቲማቲም ሳደርግ አሳያችኋለሁ ማለት ነው። የትም እንዳትሄዱ ተከታተሉኝ። እንደምታዩት እዚህ ጋር ቲማቲም አለ። ግማሽ ቲማቲም ነው እኔ የተጠቀምኩት ማለት ነው። ግማሽ በግማሽ ብቻ እቺን ግማሿን እና እዚህ ጋር ደግሞ እንደምታዩት ስኳር ከታያችሁ ስኳር ነው፣ ያው ስኳር ነው፣ ስኳርና ቲማቲም ማለት ነው። ስለዚህ እንዴት አድርገን እንጠቀማለን? ስኳሩን ቲማቲሙ ላይ እንተመትመዋለን ማለት ነው። ያው እቃው ይሄ ያመጣሁት እቃ ጠባብ ስለሆነ ማስገባት አልቻልኩም። እንደዚህ አድርጌ እና ወደ ላይ ብቻ አረኩበት እንደዚህ አድርጌ ማለት ነው። ብዙም አላበዛሁትም። ያው ይሄ ስኳር ደግሞ ድቅቅ ያለው አይደለም፣ ወፋፍር ነው ማለት ነው። ስለዚህ ፊታችሁን ያው በጣም ነው የሚፍቀው፣ ግን ደግሞ ውጤት ስላለው it's okay፣ ችግር የለውም ማለት ነው። አሁን ቲማቲማችንና ስኳራችንን የት እናደርጋለን ማለት ነው? ፊታችን ላይ። ያው እንደነገርኳችሁ ከዚህ በፊት ፊታችንን የሆነ ነገር ማድረግ ስንፈልግ ቀድመን በሳሙና መታጠብ እንዳለብን ሁላችንም እናውቃለን ማለት ነው። ከዛ በኋላ ግን ማንኛውንም ነገር ፊታችን ከማድረጋችን በፊት በሳሙና መታጠብ አለብን። ካደረግን በኋላ ግን በውሃ ብቻ ነው የምንታጠበው። እኔም አሁን ያው ከማድረጌ በፊት ታጥቤያለሁ ማለት ነው በሳሙና ፊቴን። አሁን ይሄንን ቲማቲም ላድርግ ማለት ነው። ግን ቀዝቃዛ ነው፣ ከፍሪጅ ነው ያወጣሁት ገና ማለት ነው። ትንሽ መቆየት ነበረበት። ያው እኔ እንግዲህ ቶቶሎ ልስራላችሁና ለእናንተ እኔ የጠቀመኝን ተጠቅሜበት ነው ይዤላችሁ እየመጣሁ ያለሁት። እናንተ ደግሞ like፣ share እያደረጋችሁ አይዞሽ በርቺ እያላችሁ አበረታቱኝ ስል በትህትና ጠይቃችኋለሁ ማለት ነው። አሁን ወደ ገደለው እንግባ ማለት ነው። This ቲማቲማችንን ተጠቅመን ፊታችንን ማሳጅ አድርገን ከዛ በኋላ ፏፈሽ ማለት እንችላለን ማለት ነው። እቤት ውስጥ በሚገኝ ነገር ብቻ የትም ሳንሄድ፣ መቼም ቲማቲም ቤታችን ውስጥ ሁላችንም ቤት ውስጥ አለ ማለት ነው። ስኳርም እንደዛው አለ። ስለዚህ አሁን ያው ቀዝቃዛ ነው እና እኔ ከዚህ ልጀምር። ያው ሁልጊዜም እንደተለመደው እዚህ ጋር ነው የምጀምረው። አሁን ወደ ማሳጁ ገብቻለሁ ማለት ነው። እንደዚህ አድርጋችሁ ማሳጅ ማድረግ ነው። ከዛ ፏፈሽ ትላላችሁ። ካሜራው እንግዲህ ጨለማ ነው ከታያችሁ I don't know። እና እንደዚህ አድርጋችሁ በደንብ ማሳጅ አድርጉት። በደንብ ማርያምን ለውጥ ታገኙበታላችሁ። ጥቋቁር ነጠብጣብ ላለባችሁ ሰዎች ማለት ነው በጣም አሪፍ ነው። ጥቋቁር ነጠብጣብ ባይኖርባችሁ ራሱ ፊታችሁን ጽድት ያደርግላችኋል። ልስልስ ከንፈር ራሱ ለሚጠቁር ከንፈር፣ የኔ ራሱ አሁን ጥቁር ነው፣ ግን እስካሁን ድረስ ለከንፈሬ ተጠቅሜ አላውቅም። ግን አሪፍ ነው ሲሉ ሰማለሁ። እስኪ ተጠቅሜበት ለውጥ ካገኘው ሰራላችኋለሁ ማለት ነው። እኔ ተጠቅሜበት ለውጥ የማገኝበትን ነገር ነው ወደ እናንተ የማመጣላችሁ ማለት ነው። እንደዚህ ስኳሩ ሲያልቅባችሁ ጨምር፣ ማሳጅ አድርጋችሁ ሲያልቅባችሁ ጨምሩበት ማለት ነው። ስኳር ብዙም አታብዙ። ደስ ካላችሁ ከፈጫችሁትም ትንሽ ማለት ወፋፍር ስኳር አሁን በየቤታችን ሊኖር ይችላል።
ድቅቅ ያለም ሊኖር ይችላል። ፊታችንን በጣም እንዳይጎዳን ከፈለጋችሁ ደግሞ መፍጨት ትችላላችሁ። ግን ባይፈጭ ለምን እንደታውቃላችሁ? ቲማቲሙ ያው እንደምታውቁት ምንም ማሳጅ ስታደርጉበት እንትን የለውም፣ በደንብ ማሳጅ አያደርግላችሁም። ስኳር ሲጨመርበት ስለሆነ ያው ብዙም ባይወፍር ነው እንጂ መካከለኛ ከሆነ normal ነው ማለት ነው። እና አሁን እኔ እንደዚህ አድርጌ ማሳጅ ላድርግ ማለት ነው። እዚህ ጋር ነው በተለይ ጥቋቁር ነገር የሚወጣው ማለት ነው። ሁላችንም ላይ ይመስለኛል እዚህ ጋር ነው መቼም ጥቋቁር ነገር የሚወጣው። እስኪ ራቅ ስል ነው የሚታያችሁ ወይስ ቀረብ ስል? እንደዚህ ያደርጋችሁ ስቀርብ ነው የሚታየው። እንግዲህ ማብራቱን ብዙም አይደለም class ተስፋ አደርጋለሁ እንደሚታያችሁ። አንሻይ ቲማቲም ለፊታችሁ በጣም ቆንጆ ነው። ሴቶች ተጠቀሙ። ሴቶች የራሳችሁን ጠብቁ፣ ፏፈሽ ይበሉ በራሳችሁ በቤት ውስጥ በሚገኝ ነገር ጽድት ፍክት ማለት ይቻላል ማለት ነው። በቤታችን የትም ሳንሄድ ቤታችን ውስጥ በሚገኝ በልብስ እየተንጠበጠበ ነው በነገራችን ላይ ስለምቀይረው ችግር የለውም። እኔ አሁን ማሳጅ ላድርግ ነው። ካሜራው ካልዘጋብኝ ማለት ነው፣ እየዘጋብኝ ስለሆነ ነው። ተመልሼ ታጥቤ ያሳያችኋለሁ ማለት ነው ለውጡን። አፌ ውስጥ ራሱ ገባ ማለት ነው። እና እንደዚህ ያደርጋችሁ ሴቶች ይህን ቪዲዮ የምትመለከቱት ሞክሩትና በአንድ ጊዜ ለውጥ አታገኙም። By the way ደጋግማችሁ ሞክሩት፣ 3-4 ጊዜ በቀን በቀን ባይሆንም በሳምንት 3 ጊዜ እንደዛ። ደከመኝ። በሳምንት 3 ጊዜ ከሞከራችሁት ለውጥ ታገኙበታላችሁ ማለት ነው። ስለዚህ ሳትሰለችው ሞክሩት። በየቤታችሁ ሁናችሁ ሁላችሁም ጥሩ ነው ማለት ነው። ጽድት ያደርጋችኋል። ግንባሬ ላይም ልቀባው ችግር የለውም። እዚህ ጋር በተለይ እዚህ ጋር አይናችን ስር ላይ ብንጠቀመው በጣም አሪፍ ነው ብዬ አስባለሁ። ልብሴ ግን ተበላሸ ተበላሸ። እኔ ለእናንተም አልሆነ የለም እንግዲህ እንደዚህ ነኝ። የጠቀመኝን ነገር ወደ እናንተ ይዤላችሁ እየመጣሁ ነው ማለት ነው። ስኳሩ አለቀ። እንደዚህ ሳልቅ ስኳር ጭምር ከፈለጋችሁ ቲማቲም ማለት ነው ሁለት መቁረጥ ትችላላችሁ። እኔ አንድ ስለሚበቃኝ ትልቅ ነው በጣም በዛ ላይ አንድ ስለሚበቃኝ ነው እና ሁለት ማድረግ ራሱ ትችላላችሁ። ሲያልቅባችሁ እየቀየራችሁ ማለት ነው። ግን 10 ደቂቃ ራሱ ማሳጅ ብታደርጉት በቂ ነው። እኔ አሁን 8 ደቂቃ እንደዛ አደርገውና ከዛ ደግሞ ታጥቤ እንደነገርኳችሁ መጣላችኋለሁ። ያኔ ታውታላችሁ። እኔ ያው አሁን ብቻ ሳይሆን የምጠቀመው በፊትም ስለምጠቀም ከዚህ በፊትም እጠቀማለሁ፣ ግን እንደዚህ ካሜራ ፊት አልመጣውም እንጂ ማለት ነው እጠቀማለሁ። ቲማቲም በጣም አሪፍ ነው። በነገራችን ላይ ቲማቲም ያው እንደምታውቁት በውስጡ ብዙ ነገሮችን የያዘ ነውና ለፊታችንም ምንም ጉዳት የለውም፣ ጥቅም እንጂ ጉዳት አይኖረውም ማለት ነው። ስለዚህ የሚጠቅም ነገር እየመረጥ ቤታችን በሚገኝ ነገር ጠቃሚ በሆነ ነገር ፊታችንን ጽድት ማድረግ እንችላለን ማለት ነው። ስለዚህ ሁላችሁም ጽድት በሉ። በነገራችን ላይ ቀስ ብለሽ አውሪ ያለኝ አለ comment ላይ አንድ comment አይቻለሁ። እቸኩላለሁ ማለት ነው። እሺ አስተካክላለሁ። ያው እኔ ተፈጥሮ የሆነ ነው፣ ይቅርታ እንግዲህ እና እየቸኮልኩም ከሆነ ቀስ ብዬ ለማውራት እሞክራለሁ ማለት ነው። በተረፈ ሁላችሁንም አመሰግናለሁ። Share አድርጉልኝ፣ subscribe አድርጉኝ፣ አበረታቱኝ። እና አሁን በቃ ማሳጅ አድርጌዋለሁ። ታጥቤ ስመጣ ደግሞ አሳያችኋለሁ። ይበቃዋል ማለት ነው። በቃ በጣም ፈገፈግኩት፣ ማሳጅ አደረግኩት። ታጥቤ ስመጣ ደግሞ ማሳያችሁ ይሆናል ማለት ነው። እንደዚህ ሆኗል። ትንሽ 3 ደቂቃ ማሳጅ አድርጋችሁ ቲማቲሙን ከተቀባችሁት በኋላ ቢያንስ 3 ደቂቃ እንደዛ ብትተውት መልካም ነው። የሆነ ጭምድድ የማድረግ ባህሪ ያለው ሲቆይ ትንሽ እና እንደዛ ከሆነ አሪፍ ነው። ወዲያውኑ አንታጠበውም። ጭምድድ ሲያደርገን ፊታችንን ምናምን ብንታጠበው አንደኛ ጥቅም ላይ ይውላል ማለት ነው። ስለዚህ ትንሽ ቆየት ብላችሁ ታጠቡት ማለት ነው። ወዲያውኑ አትታጠቡት። እና እኔ አሁን ያው እንደምታዩት ፏፈሽ ብያለው አድርጎኛል። ከዛ ደግሞ ታጥቤ እንገናኛለን ማለት ነው። እስከምመጣ ድረስ ሁላችሁንም እወዳችኋለሁ። ቸር ሰንብቱ። እሺ ውዶቼ መጥቼላችኋለሁ ማለት ነው። ታጥቤ መጥቻለሁ። ድጋሚ ታጥቤዋለሁ። እንደዚህ ይመስላል። አላደረኩትም ማለት ነው ገና እና ስለዚህ ሁላችሁም በየቤታችሁ ሞክሩት። ፏፈሽ በሉ፣ ጽድት ያደርጋችኋል ማለት ነው። በጣም አሪፍ ነው። ተወዱታላችሁ። ሁላችሁም ቸር ሰንብቱ። በድጋሚ ቪዲዮ እስክንገናኝ ድረስ ሁላችሁም bye bye።